ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የጳጉሜ 3 2014 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜናችን በተለያዩ ግንባሮች የቀጠለውን የህወሓትንና የጥምር ጦሩን ጦርነት የሚመለከቱ መረጃዎችን እንነግራችኋለን። በመረጃዎቹ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚኒሻ ከህወሓት ታጣቂዎች ጋር እያደረጉት ያለው ውጊያ ምን ይመስላል የሚለውን እናሰማችኋለን። ከህወሓት ታጣቂዎች ነጻ የወጡ ቦታዎች አሉ፣ ዝርዝር አለን። ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ዛሬ ፍርድ ቤት ቀርበዋል። ነገር ግን ችሎታቸው ለነገ ማለዳ ተቀጥሯል። ይህንንም በዝርዝር ይዘናል። የአማራ ወጣቶች ማህበር በሸዋ የክልሉን ወቅታዊ ሁኔታ በሚመለከት ባወጣው መግለጫ ሁሉም የአማራ አደረጃጀቶችን አስጠንቅቋል። ማህበሩ በምን ጉዳይ ላይ ነው ማስጠንቀቂያውንና ማሳሰቢያውን የሰጠው የሚለውን በስፋት ይዘናል። አብን ማሳሰቢያው ይመለከተዋል፣ ትሰሙታላችሁ። ህወሓት የተከዜን ድልድይ መስበሩ እያነጋገረ ነው። ህወሓት ለምን ድልድዩን ሰበረው የሚለውን መረጃ እናጋራችኋለን። የኢትዮጵያ ንግድ ባንክ ብድርን በሚመለከት አዲስ አሰራር ይዞ መጥቷል። ባንኩ ሰራተኞቹ የሚደሰቱበትን ውሳኔ መወሰኑን የታወቀው ዘገባችን በስፋት ታይቶታል። የኬንያው ፕሬዝዳንት ኡሁሩ ኬንያታ ስለ አዲሱ የኬንያ ፕሬዝዳንት ያልተጠበቀ ነገር ተናግረዋል። ምናሉ የሚለውን ይዘናል። ዜና እረፍትን በዜናችን ተካቷል። አብራችሁን ቆዩ። በጥምር ጦሩና በህወሓት ቡድን መካከል እየተካሄደ ያለው ጦርነት በተለያዩ ግንባሮች እንደቀጠለ ነው። ከተጀመረ 2 ሳምንታትን ያስቆጠረው ሶስተኛው ዙር በህወሓትና በመንግስት መካከል የሚደረገው ጦርነት በተለያዩ ግንባሮች ተባብሶ መቀጠሉ እየተገለጸ ነው። በዚህም ከሰሞኑ ጀምሮ አንዳንድ በህወሓት ስር የነበሩ አካባቢዎች በጥምር ጦሩ ቁጥጥር ስር እየገቡ መሆናቸው ታውቋል። በጠለምት አደርቃይና አካባቢው እንዲሁም ማይጠብሪ ከህወሓት ነጻ የወጡ አካባቢዎች መሆናቸው ታውቋል። በተጨማሪም በዛሬው ዕለት በሰሜን ወሎ ዞን ስር ያለችው ጎብዬ ከተማ በጥምር ጦሩ እጅ መግባቷ ተነግሯል። በሌላ በኩል ደግሞ በደደቢት በኩል በሚደረገው ውጊያ ጥምር ጦሩ በህወሓት ኃይሎች ላይ የበላይነቱን መውሰዱንና አካባቢዎቹን ከቡድኑ ማስለቀቅ መቻሉ እየወጡ ያሉ መረጃዎች ይጠቁማሉ። የህወሓት ታጣቂ ቡድን ቃል አቀባይ አቶ ጌታቸው ረዳ በትናንትናው ዕለት እንደገለጹት ደግሞ የኤርትራ ኃይሎች በአዲግራት፣ በዛላምበሳና በመሳሰሉት አካባቢዎች ጥቃት እየፈጸሙብን ነው ሲሉ ወቅሰው ነበር። ፍርድ ቤቱ የመዝገብ መደራረብ ገጥሞኛል በሚል ጋዜጠኛ መዓዛ መሐመድንና ጎበዜ ሲሳይን ለነገ ቀጠረ። ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ በትናንትናው ዕለት በፌዴራል ፖሊስ የጸጥታ አካላት ትፈለጋላችሁ በሚል ትናንት ጠዋትና ምሽት አካባቢ ላይ መወሰዳቸው ይታወቃል። ጋዜጠኞቹ ዛሬ ጠዋት ልደታ ምድብ የፌዴራሉ ከፍተኛ ፍርድ ቤት መቅረባቸውን ደግሞ ባልደረባችን ምስራቅ ተፈራ ከችሎት ያደረሰችን መረጃ ያመለክታል። ነገር ግን ዛሬ ጠዋት ላይ በድጋሜ ከሰዓት በኋላ እንዲቀርቡ ተብሎ የነበረ ቢሆንም ከሰዓት በኋላ በነበረው ችሎት ደግሞ የመዝገብ መደራረብ ገጥሞኛል በሚል ፍርድ ቤቱ ለነገ ቀጠሮ ሰጥቷል። መዓዛም ሆነች ጎበዜ ምናልባት በምን እንደተጠረጠሩ ፖሊስ ነግሯቸው እንደሆነ ቢጠየቁም ፖሊስ ምንም እንዳላላቸው ተናግረዋል። በተጨማሪም ፖሊስ ቃላቸውን እንዳልተቀበለና ነገር ግን ጉዳያቸውን በአንድ መዝገብ እንደያዘው ምስራቅ ነግራናለች። የአማራ ወጣቶች ማህበር በሸዋ የመፍረስ አደጋ ላይ ያሉ የአማራ አደረጃጀቶች ወደ አንድነት እንዲመጡ አሳሰበ። የመፍረስና የመበተን አቅጣጫ ላይ ያሉ የአማራ አደረጃጀት በመነጋገር ወደ አንድነት እንዲመጡ ሲል የአማራ ወጣቶች ማህበር በሸዋ አሳስቧል። ማህበሩ ለህዝቡ ጥቅም ሲባል ያሉትን የአደረጃጀት ልዩነቶች በመተው የጋራ የምክክር መድረክ በማዘጋጀት ወደ ስምምነትና አንድነት ማንኛውም የአማራ አደረጃጀት እንዲመጣ ጠይቋል። በአንድም ሆነ በሌላ ምክንያት በእስር ላይ ያሉ ወገኖቻችን እንዲለቀቁና የበላይም የበታችም ሊሆን የሚችለው ሀሳብ ስለሆነ ወደ ውይይትና መነጋገር መግባት የሚያስችል ሁኔታ እንዲፈጠር ብሏል ማህበሩ። በዚህም የአማራ ብሔራዊ ንቅናቄ አብን በሁሉም ዞኖችና ወረዳዎች ራሱን አጠናክሮ ማዕከላዊ ኮሚቴውን እንዲያጠናክርና ወደ እርምት እንዲገባ አሳስቧል። በሰሜኑ የሀገሪቱ ክፍል የተከፈተው ጦርነት የአማራን ህዝብ በአንድም በሌላም እረፍት የመንሳት ሀሳብ ባላቸው አካላት ስለሆነ ይህን ጉዳይ ተረባርበን ንጹሐን ሳይጎዱ ለአንዴና ለመጨረሻ ጊዜ መቋጨት ይኖርብናል ሲል ማህበሩ ጠይቋል። ማህበሩ የሚጠበቅበትን ኃላፊነት ለመወጣት ዝግጁ የሆነና በቅርቡ ችግሮች የሚፈቱበትን መንገድ አመቻችቶ የጋራ ምክክር ለማድረግ በቁርጠኝነት የተነሳና እየሰራ ያለ መሆኑንም አሳስቧል።
የህወሓት ታጣቂዎች የተከዜን ድልድይ ማፍረሳቸው ተገለጸ። የቆራሪት ከተማ አስተዳደር ከንቲባ ፋኖስ አብርሃ ህወሓት መሰረተ ልማቶችን ማፍረስ መገለጫው እንደሆነ ገልጸው ለእኛ ያልተመቸች ኢትዮጵያ ትፍረስ፣ መሰረተ ልማቶቿም ይፍረሱ እንደሚልም ተናግረዋል። የአማራና የትግራይ ህዝብ የሚገናኝበትን የተከዜ ድልድይ ማፍረሱንም ገልጸዋል። ዜጎች ዳግም እንዳይገናኙና ተለያይተው እንዲኖሩ ስለሚፈልግ ያደረገው ስራ መሆኑንም አስተዳዳሪው ተናግረዋል። በቡድኑ የፈረሰው የተከዜ ድልድይ ለትግራይ ህዝብ የበለጠ ጠቀሜታ ያለው እንደሆነም ገልጸዋል። አቶ ፋኖስ ህወሓት በአማራ ህዝብ ላይ ፍጹም ጥላቻ ቢኖረውም የአማራ ህዝብ በትግራይ ህዝብ ላይ አይነሳም፣ ሁለቱ ህዝቦች በቀደመው ፍቅራቸው ይቀጥላሉ፣ ድልድዩ ይሰራል፣ ህወሓት ግን እንዳይነሳ ሆኖ ይመከታል ብለዋል። ቀደም ሲል የወልቃይት ጠገዴ ነዋሪዎች ወደ መናገሻቸው ጎንደር እንዳይሄዱ ጎንደርን ትተው ወደ ሽሬ እንዲሄዱ በማሰብ አሁን እያፈረሰውን ድልድይ ሰርቶት እንደነበር ያስታወሱት ከንቲባው እንደዛም ቢሆን ድልድዩ ህዝብ ለህዝብ ግንኙነት ጠቃሚ ነበር ብለዋል። ህወሓት ከራሱ ዓላማ ውጪ ለህዝብ የሚጠቅሙ መሰረተ ልማቶችን እንደማይተውም ተናግረዋል። ዓላማውን ያሳካልኛል ብሎ እስካሰበ ድረስም የትኛውንም ሀገር ከማፍረስ ወደኋላ አይልም ነው ያሉት አቶ ፋኖስ አብርሃም። ህወሓት በተለያዩ ግንባሮች ከጥምር ጦሩ ጋር እያደረገ ባለው ጦርነት በደረሰበት ሽንፈት ወደኋላ እያፈገፈገ መሆኑ ይታወቃል። በዚህም በጥምር ጦሩ በደረሰበት ሽንፈት ባደረገው ማፈግፈግ የተሻገረበትን የተከዜ ድልድይ አፍርሷል ተብሏል። መንግስታዊው የኢትዮጵያ ንግድ ባንክ ለሰራተኞቹ አዲስ የማትጊያ ብድር ማዘጋጀቱ ተነገረ። በርካታ ነባር ሰራተኞቹን በአዳዲስ ባንኮች የተነጠቀው የኢትዮጵያ ንግድ ባንክ የተጋጋለውን ፉክክር ለመወጣት ለሰራተኞቹ አዲስ የማትጊያ ብድር መርሃ ግብር አዘጋጅቶ ተግባራዊ ማድረግ መጀመሩ ተዘግቧል። የባንክ ዘርፍ ውድድር የተጋረጠበት መንግስታዊ የኢትዮጵያ ንግድ ባንክ ከሰሞኑ በባንኩ ፕሬዝዳንት አቶ አቢሳኖ የተፈረመበትን አዲስ የሰራተኞች የብድር አጠቃቀምን የሚወስን አሰራርን ተግባራዊ እንዲሆን ማድረጉን ዋዜማ ምንጮቿን ዋቢ አድርጋ ዘግባለች። ዋዜማ ራዲዮ ተመለከትኩት ያለችው የአዲሱ የማትጊያ ብድር መርሃ ግብር ሰነድ ባንኩ ከ10 ዓመት በላይ ልምድ ያላቸው ሰራተኞቹ አንዴ ለቤት መግዣ የተበደሩትን ብድር እየመለሱ ሌላ ብድር እንዲወስዱ እንደተፈቀደ ያሳያል። ከዚህ ቀደም በነበረ አሰራር አንድ የባንኩ ሰራተኛ ለቤት ብድር መውሰድ የሚችለው ሁለቴ ብቻ ሲሆን ሁለተኛውን የቤት ብድር መውሰድ የሚችለው የመጀመሪያውን የከፈለ እንደሆነ ብቻ ነው። መኪና ለመግዛት ደግሞ አንድ ጊዜ ብቻ ብድር ይፈቀድ ነበር። ቀጥሎም እንዲቆም ተደርጓል። ከ10 ዓመት በላይ ላገለገሉ ሰራተኞቹ ከፈቀደው ያልተገደበ ብድር በተጨማሪ አንድ ሰራተኛ ብድር ወስዶ ሳለ ብድሩን ባይመልስም በግማሽ ደሞዙ ተሰልቶ ተጨማሪ ብድር መውሰድ እንደሚችል ከተረጋገጠ ብድር እንዲፈቀድለት ተደርጓል። መኪና ለመግዛት የሚፈልጉ ሰራተኞቹ ከዚህ ቀደም ይጠበቅባቸው የነበረው የ15% የመኪና ዋጋ መዋጮ ወደ 10% ዝቅ እንዲልም ተወስኗል። ሰራተኞቹ በቆጣቢ ወለድ ማለትም በ7% የ6 ወር ደሞዛቸውን ብድር እንዲያገኙም ተፈቅዷል። ይህ የባንኩ እርምጃ በቅርቡ በተደረገው የደሞዝ እርከን ጭማሪ ያኮረፉ ሰራተኞችን በመጠኑም ሊያስደስት ይችላል ተብሏል። ንግድ ባንክ ለሰራተኞቹ ያደረገው የአራት እርከን የደሞዝ ጭማሪ ብዙዎቹን ያላስደሰተ እንደነበር ተነስቷል። በርካታ ባንኮች ከ25% እና ከዛ በላይ የደሞዝ ጭማሪን ማድረጋቸው ሲታይም የመንግስታዊ ባንክ ዝቅተኛ ሊባል የሚችል ነው። ስራ በቅጡ ሳይጀምሩ የደሞዝ ማስተካከያ ያደረጉ ባንኮችም ነበሩ። ሆኖም በብድር ረገድ የጀመረው አሰራር በሰራተኛ አያያዝ ረገድ የተሻለ እንዲሆን ሊያደርገው እንደሚችል ተገምቷል። የኢትዮጵያ ንግድ ባንክ ሰኔ ወር ላይ በተጠናቀቀው የበጀት ዓመት የተቀማጭ መጠኑ ከ890 ቢሊዮን ብር ያለፈ ሲሆን ትርፉም ከ27 ቢሊዮን ብር በላይ እንደሆነ መገለጹ ይታወሳል። ተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታ የመረጧቸው ተተኪ ባለማሸነፋቸው ማዘናቸውን ገለጹ። በኢትዮጵያ ይካሄዳል ተብሎ ከነበረው ድርድር ጋር ተያይዞ ስማቸው በስፋት ሲነሳ የነበረው የኬንያው ፕሬዝዳንት ኡሁሩ ኬንያታ ስልጣናቸውን ለቀጣዩ ፕሬዝዳንት ዊሊያም ሩቶ በደስታ እንደሚያስረክቡ ቢናገሩም የመረጧቸው ተተኪ ራይላ ኦዲንጋ አገሪቱን ለመምራት የተሻሉ ነበሩ ብለዋል። ስልጣኔን ፈገግ ብዬ አስረክባለሁ፣ ምክንያቱም ህገ መንግስታዊ ግዴታዬ ነው። ነገር ግን መሪ ባባ ናቸው ሲሉ ፕሬዝዳንት ኡሁሩ ራይላ ኦዲንጋን በቅጽል ስማቸው በመጥራት አሞካሽተዋቸዋል። አክለውም አገሪቱን ወደ አንድነት ለማምጣት የነበረውን እድል ነው የተከለከላችሁት እንጂ ራይላን አይደለም የከለከላችሁት በማለት በምርጫ ውጤት የተሰማቸውን ሀዘን ገልጸዋል። ራይላ ኦዲንጋ ምርጫው ተጭበርብሯል በማለት ያቀረቡት ተቃውሞ በጠቅላይ ፍርድ ቤቱ ውድቅ ተደርጓል። በመሆኑም ቀጣዩ ፕሬዝዳንት መሆናቸውን ያረጋገጡት ዊሊያም ሩቶ በመጪው ማክሰኞ ቃለ መሐላ ይፈጽማሉ።
ፕሬዝዳንት ኡሁሩ እስካሁን ለምክትላቸው የእንኳን ደስ ያለዎት መልእክት ባያስተላልፉም የስልጣን ሽግግሩን በተመለከተ በትናንትናው ዕለት ውይይት አድርገዋል። ሁለቱ መሪዎች ሐሙስ ፓርላማው ከመከፈቱ በፊት ከየፓርቲዎቻቸው ጋር ተገናኝተዋል። ፕሬዝዳንት ኡሁሩ ራይላ ኦዲንጋን እጩ ፕሬዝዳንት አድርጎ የነበረው የአዚሚዮ ጥምረት ሊቀመንበር ናቸው። ሁለቱም ወገኖች የሁለቱን ምክር ቤቶች አፈ ጉባኤነት እንዴት ማሸነፍ እንደሚችሉ ስትራቴጂ እየነደፉ ነው። ሁለቱም ፓርቲዎች በፓርላማ ውስጥ አብላጫ ድምፅ አላገኙም። ተመራጩ ፕሬዝዳንት ዊሊያም ሩቶ ወሳኝ የሆኑ ፖሊሲዎችን ለማሳለፍ የካቢኔ እጩዎችን፣ ዋና ጸሐፊዎችን፣ አምባሳደሮችንና ከፍተኛ ኮሚሽነሮችን ለመሾም አብላጫ ድምፅ ማግኘት ይጠበቅባቸዋል። የምክትል ጠቅላይ ሚኒስትሩ ጽህፈት ቤት ኃላፊ በድንገተኛ ህመም ህይወታቸው አለፈ። የምክትል ጠቅላይ ሚኒስትር ጽህፈት ቤት ኃላፊ የነበሩት አቶ አብይ ኤፍሬም በድንገተኛ ህመም ምክንያት ከዚህ ዓለም በሞት ተለይተዋል። የውጭ ጉዳይ ሚኒስቴርም በአቶ አብይ ኤፍሬም ህልፈት የተሰማውን ጥልቅ ሐዘን ገልጾ ለቤተሰቦቻቸው፣ ለጓደኞቻቸውና ወዳጆቻቸው መጽናናትን ተመኝቷል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።